ማነው እንደዛ ያለሽ? መቼም ናታን አይደለማ እንደዛ ያለሽ።
ምን ነው እንዳትነግራት ብለሽው ነበር እንዴ? ቤዛን ተዋትና እኔ ጋር ና አልሽው?
ቤዝ ምን እያልሽ ነው? እኔ እንደሱ አላልኩትም። ደግሞ እኔ መቼም ቢሆን ያንቺን የሆነ ነገር ተመኝቼ አላውቅም።
አንቺ እድሜ ልክሽን የኔን የሆነ ነገር እያሳደድሽ ነው የኖርሽው።
እውነቴን ነው። እኔ በህይወቴ ያንቺን የሆነ ነገር ተመኝቼ አላውቅም።
ትሰሚያለሽ? ናታንን ከኔ ልታርቂው ትችያለሽ፣ ግን መቼም ያንቺ ልታረጊው አትችይም።
እሺ፣ እኔ መቼም ቢሆን ወደ እሱ አልቀርብም።
ሌላው ደግሞ ናታን እኔን አላገባሽም እንዳለኝ አንድ ሰው ቢሰማ በቁምሽ ነው ምዘለዝልሽ።
እሺ፣ ለማንም አልናገርም።
ነይ ውጭ አሁን ውጭ።
እሷን እንዳያስቀይማት ነግሬው ነበር። እሺ አሁን ምንድን ነው የማደርገው? ቤዛ ፍቅር ብቻ ሳይሆን የሚያሳብድ ነገር ይዟታል።
ቤዛን ተዋትና እኔ ጋር ና አልሽው?
ቤዝ ምን እያልሽ ነው? እኔ እንደሱ አላልኩትም። ደግሞ እኔ መቼም ቢሆን ያንቺን የሆነ ነገር ተመኝቼ አላውቅም።
አንቺ እድሜ ልክሽን የኔን የሆነ ነገር እያሳደድሽ ነው የኖርሽው።
ቤዝ እባክሽ ዝም አትበይ። እባክሽን የሆነ ነገር በይኝ፣ ከፈለግሽ ጩይ፣ ብቻ የሆነ ነገር በይኝ፣ ዝም አትበይ እባክሽ።
አንቺ ውሻ ከባሌ ጋር ትለጣጠፊልኛለሽ አይደል?
ቤዝ እባክሽን ተረጋጊ። አንቺ እንዳሰብሽው አይደለም። ምንም ደህና አይደለች። በሱ ምክንያት ስታብድ ደግሞ ዝም ብዬ አላያትም። አምላኬ ሆይ እባክህን ብርታቱን ስጠኝ። አንተ ለምትወዳቸው ሰዎች የምትፈልገውን ነገር ትተህ የለ እኔም ቃል እገባለሁ ከዚህ በኋላ አጠገቡ አልደርስም። ለእህቴ ደስታ ይገባታል። እኔ እንደው እንኳን እንደ ደስታ አላውቅም። ለእሷ የሚገባት እሱ ነው። እባክህን አምላኬ ከኔ ቀንሰ ደስታን ስጣት።
አይ ገነት፣ ያለ መነጽር አይከብድሽም? ያው የእድሜም ነገር አለ ብዬ ነው።
ምን ነው ወይዘሮ አልማዝ በጠዋቱ ነገር ነገር አሉት እሳ።
አይ እንግዲህ ስነ ስርዓትሽን ያዢ።
እፉዬ እንዴ በጠዋቱ ወዴት ልትሄጂ ነው?
እንዴት አደራችሁ? አንድ አስቸኳይ የምሄድበት ቦታ ኖሮኝ ነው።
እንዴት አደርሽ? እፊ?
እንዴት አደርሽ?
ታዲያ ቁርስ በልተሽ አትሄጂም እንዴ? ደርሷል እኮ።
አይ ብዙም አልቆይም፣ ስመለስ እበላለሁ።
በይ እንግዲህ ቶሎ መለስ በይ እንዳይርብሽ።
ደህና ዋይ።
ይቺ እስስት ጊንጥ።
ቤዚ፣ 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 ተነሺ። እታች ስንት ታሪክ እየተሰራ ነው፣ አንቺ እዚህ ተኝተሻል። ተነሺ ቤዚ።
ስለምን ታሪክ ነው የምታወሪው? በእናትሽ ልተኛበት።
በቃ ተይው። እኔማ ስለ ናታና ስለ ኤፍራታ ላወራሽ ነበር። በቃ ተይው።
ናታና ኤፍራታ?
ለካ አልሰማሽም ቤዚዬ። ይኸውልሽ ትናንትና መስፍኔ ገነትን ኤፍራታ ልትመርዛት ስላሰበች ብሎ ከቤት ሊያባራት ሲል ኤፍራታ ሆይ ምን ብትል ጥሩ ነው? እኔን ማንም ሊመርዘኝ አላሰበም፣ እኔ ራሴ ነኝ ራሴን ለመመረዝ ያሰብኩት አላለችልሽም? ከዛ እንደዛ እያልሽ ስታለቃቅስልሽ ናታን ከተፍ ብሎ እንዴት እንደተናደደ ልነግርሽ አልችልም። በቃ እንዳያጣት የፈራ ነበር የሚመስለው።
ለምን ነበር ራሷ ልታጥፋ የነበረው?
ይመስለኛል ከናታን ጋር ተጣልታ ነው።
ባለፈው ደግሞ መስፍኔ እሷ የማደጎ ልጅ እንደሆነች ሲያወራ ሰምታ ነበር። ለዛ ይመስለኛል።
አረ ለዛ ነዋ ተይኝ ያለኝ። እኔ ምልሽ ራሷን ስታጠፋ አባዬ ምን አላት?
ወይኔ መስፍኔንማ ብታዩ ቤዝዬ ስቅስቅ ብሎ ነበር ያለቀሰው። የእኔ ልጅ ይቅር በይኝ ኤፊ፣ እኔ አንቺን በጣም ነው የምወድሽ፣ ያኔ በጣም ተበሳጭቼ ስለነበረ ነው ብሎ እቅፍቅፍ ብለው ሲለቃቀሱ ስቅስቅ ብሎ ሲያለቅስ ብታዩ ሲያሳዝኑ ቤዝዬ።
ሄዶ አቅፎ ይቅርታ ሊጠይቃት ነው። እሷን ላለማስቀየም ብሎ እኔን አልፈልግሽም አለኝ። በጣም ጥሩ።
ቤዝዬ ምን ሆነሻል? በሀሳብ ጠፋሽ እኮ።
አይ አለሁ። እኔ ምልሽ አንቺ ለእኔ ነው ለኤፍራታ ነው የምታግዢው?
እንዴ ቤዝዬ ምን እያልሽ ነው እንዴ? ማይወዳደር ነገር እኮ ነው የምታወዳድሪው። ኤፍራታ ልታሳዝነኝ ትችላለች። ያው የሚያሳዝንሽን ሰው ደግሞ ትወጂዋለሽ ማለት አይደለም። ያንቺን ያህል ደግሞ ኤፍራታ ልወዳት አልችልም።
ናታንን ከኔ ለማራቅ ብላ ነው ራሷን ለማጥፋት የሞከረችው። ሁሉም ሰው ትኩረቱን እሷ ላይ እንዲያደርግ ብላ ነው እንጂ ሌላ ቦታ ሄዳ ራሷን ማጥፋት አቅቷት ነው።
ንገሪኝ እስኪ ቤዝዬ፣ መቼም ናታን አንቺን ለማግባት ማሰቡን አልተውም አይደል?
ከማሰብም አልፎ ላይሽ አልፈልግም ብሎኛል።
እሱ ቆይ ማን አባቱ ነው አንቺን አልፈልግሽም ያለሽ? ቤዝዬ አንቺ በጣም ትበዥበታለሽ። እሺ
አሁን አንቺ ከረዳሽኝ አንድ ነገር ማድረግ ፈልጋለሁ።
በደንብ አግዝሻለሁ። ምንድን ነው ንገሪኝ።
ሁሉም ሰው ትኩረት የሚሰጠው ራሱን ለሚያጠፋ ሰው ከሆነ እኔም አድርጓለሁ።
ምን ቤዚ፣ አንቺ መርዝ ልጠጪ?
አይ ደም ስሬን በምላጭ ቆርጠዋለሁ።
እንዴ ብትሞቺስ? ይህ እኮ ጥሩ ሀሳብ አይደለም።
አረ ለእሱ አታስቢ፣ እኔ ሞኝ አይደለሁም። ልክ ኤፍራታን ደርሰሽ እንዳዳንሻት እኔንም ታድኝኛለሽ። ከዛን የመጀመሪያ እርዳታ ብለሽ እጄን ቶሎ ብለሽ ታሽጊዋለሽ። ከዛን ሆስፒታል እንሂድ ምናምን ሲባል እኔ ደግሞ አልሄድም እላለሁ።
በጣም ቆንጆ ሀሳብ ነው። ማለቴ ቤዚዬ፣ ግን የሆነ ነገር ብትሆኝስ? አደራ ራስሽን እየጠበቅሽ እሺ።
ለእሱ አታስቢ፣ እኔ ሞኝ አይደለሁም። ናታንን የግሌ ማድረግ እንጂ ራሴን የማጥፋት ፕላን የለኝም።
እሺ በቃ ዝግጁ ስትሆኝ ዝም ብለሽ text አድርጊልኝ። ደግሞ አባትሽ አይመጣልኝ።
እሺ፣ ለእሱ ችግር የለውም።
እሺ ቤዚዬ፣ ቻው።
ቻው።
ጭራሽ በቤት የመተሽ አይመለከትሽም ስትይ ትንሽ እንኳን አታፍሪም እንዴ? ቆይ ምን አይነት ስርዓት ነው?
ጽዮን እባክሽ ተይኝ። አሁን ከአንቺ ጋር የምነጋገርበት ጊዜ አይደለም። ናታን፣ ናታን፣ የት ነው ያለው? ናታን!
ኤፉዬ ምን ሆነሽ ነው? ደህና ነሽ?
ስለ እኔ ደህና መሆን አለመሆን ይመለከታል?
ምንድን ነው ያጠፋሁት ነገር አለ እንዴ?
ቆይ አንተ ማን ስለሆንክ ነው ቤዛን አልፈልግሽም ያልካት? 5 ዓመት ሙሉ አንተን በመጠበቅ እድሜዋን ጨርሳለች።
ይህን እኮ ትላንት ነግሬሻለሁ። እኔ ቤዛን አላፈቅራትም።
ኧረ እባክህ ይህንንማ ማሰብ የነበረብህ ገና ድሮ ነበረ። ምን ነው ረሳኸው እንዴ? አንተ ማለት እኮ ያለ ፍላጎቷ ልትደፍራት የነበርክ ጀግና ሰው ነህ። እሺ
ጽዮን እባክሽ ድጋሚ ይህን ነገር ባናነሳው ነው የሚሻለው። አሁን እኔና ኤፍራታ ብቻችንን እንድናወራ ተይን ያልኩሽ።
ጭራሽ በራሴን ቤት እንደወጣ እያዘዝከኝ መሆኑ ነው።
ጽዮን ነገሮችን ከዚህ በላይ አታወሳስቢያቸው እያልኩሽ ያለሁት እኔና ኤፍራታ ብቻችንን እንድናወራ ተይን ነው። በሕይወት ዘመንሽ ለመጀመሪያ ጊዜ እንደ ታላቅ ወንድም አክብርኝና ውጪ።
በጣም ጥሩ እወጣላችኋለሁ። ሁለታችሁም ግን እናወራበታለን። እሺ።
ቆይ አንተ ምንድን ነው ችግርህ? የቤዛ ልብ ለሰከንድም ያህል ቢሆን እንኳን እንዳሰብረው ነግሬህ ነበር።
ኤፉዬ እባክሽ ተረጂ። እኔም የቤዛን ልብ ከዚህ በላይ ላለመስበር ነው እንደማላገባት የነገርኳት።
ኧረ እባክህ እንዴት አይነት ሀሳቢ ነው እባክህ! ከእሷ በመራቅ ነው እንዴ ልቧ እንዳይሰበር ማድረግ የምችለው?
አዎ ኤፉዬ፣ እስቲ ንገሪ፣ አንቺ በእኔ ቦታ ብትሆኝ ምን ታደርጊያለሽ? ከማታፈቅሪው ሰው ጋር እንደምታፈቅሪው እያስመሰልሽ ትኖሪያለሽ ወይስ ከዛ ሰው ርቀሽ የራሱን ሰው እንዲፈልግ እድልን ትሰጪዋለሽ? እስቲ አስቢው፣ እኔ ቤዛን አልወዳትም። እስቲ አስቢው፣ እኔ ቤዛን አላፈቅራትም።
ሳላፈቅራት አብሬያት ብኖር ደስተኛ የምትሆን ይመስልሻል? እድሜ ልኳን ደስታ ሳታገኝና ፍቅር ሳታገኝ ከመኖር ውጭ እኔም ማግባቷ ምንም ጥቅም የለውም።
ምን አይነት ሀሳቢ ነው እባክህ? ከእሷ በመራቅ ነው እንዴ ልቧ እንዳይሰበር ማድረግ የምችለው? ቆይ አንተ የምትፈልገው እኔ እንድሞትልህ ነው እንዴ?
ኤፉዬ እባክሽ ከዚህ በኋላ ስለመሞት እንዳታወሪ። አንቺ ከሌለሽ እኔም የለሁም። የምትፈልጊው የእህትሽ ልብ እንዳይሰበር ነው አይደል? እኔም እኮ እያረኩ ያለሁት እሱ ነው። ኤፉ፣ እኔ በህይወቴ አንዴ ነው አፍቅሬ የማውቀው። ከእሷ ውጭ ማፍቀርም ማግባትም አልፈልግም።
ያችን ሴት ነው ያውቃታለሁ።
የኔን ያህል ባታውቂያትና ባታፈቅሪያትም ታውቂያታለሽ።
ማን እንደሆነች አትነግረኝም? ምን እያደረክ ነው?
ልቤን አዳምጭና ማን እንደሆነች እወቂያት።
ለምንድን ነው ደግሞ ጀርባዋን ሰጥታ እንዳላያቸው የምታደርገኝ?
አላወኳትም።
እንደዛ ከሆነ ጆሮ ለባለቤቱ ባዳ ነው የሚባለው እውነት ነው ማለት ነው።
በቃ እኔ ልሂድ።
ወዴት?
ወደ ቤት። ገኒን ቶሎ እንደምመጣ ነግሬያት ነበር።
ትንሽ አቆይም፣ ከኛ ጋር ቁርስ በልተሽ ትሄጃለሽ።
አይ እንደሱ እንኳን ማድረግ አልችልም።
Hello ፂ።
ቤዝ አታምኚኝም። ኤፍራታ በጠዋት እኛ ቤት መታ ለማውራት ብለው እኔን ከቤት አስወጡኝ።
ምን? ኤፍራታ እናንተ ቤት መጣች?
አዎ መጣች። ከዛ በኋላ እቴን ለምን ተውካት ምናምን ብላ ቀበጣጠረች። ቀጣይ ያወሩትን ግን ምንም ነገር አልሰማሁም። ለነገሩ ተይው የራሴ ጥፋት ነው። ናታን ውጪ ሲለኝ በንዴት ወጣውና የበረንዳውን በር ዘጋሁት። ከዛ በኋላ ምን እንደተባባሉ ሳልሰማ ወጥታ ሄደች።
እቺ ውሻ ድጋሜ ላታገኘው ቃል ገብታልኝ ነበር። ድሮም እሷን ማመኔ የኔ ጥፋት ነው።
ቤዝ የሆነ ነገር ማድረግ አለብን። የናታን ፈገግታ ምንም ደስ አላለኝም።
ኧረ እኔ እዚህ እያለቀስኩኝ እነሱ ፈገግ አሉ። አታስቢ፣ ይህ ፈገግታቸው ከዛሬ ማታ አያልፍም።
ቤዝ ምን ልታደርጊ ነው? የመጣልሽ ሀሳብ አለ እንዴ?
የዛሬው ጉዳይ ለአንቺም surprise ነው። ይኸውልሽ ፂ፣ ከናታን ጋር ያሰብኩት የራት ፕሮግራም ለነገ እንዲሆን አስቤያለሁ።
አንቺ ልጅ ግን ሰሞኑን የማላቃትን ቤዛ እየሆንሽብኝ ነው። የራት ፕሮግራሙ ላይ እንኳን እኮ ምን አይነት ችግር ልትፈጥሪ እንደሆነ ምንም የማውቀው ነገር የለም።
እሱን ነገ የምታየው ይሆናል።
እኔ የምልሽ ቤዝ፣ ከናታን ጋር ብቻ የምታሳልፊ ከሆነ የራቱን ፕሮግራም ለምን ውጭ አታደርጉትም?
አይ በፍጹም ውጭ አይሆንም። እናንተ ቤት እንዲሆን ነው የምፈልገው።
እሺ አንቺ እንዳልሽ። እና ምን ይዘጋጅላችሁ? ልጅቷ መታሰርታላችሁ እንዴት ላደርግ እንዴ?
አንቺ የፈለግሽውን ማሰራት ትችያለሽ። ብቻ ናታን የሚወደውን ነገር መሆን አለበት።
ለእሱ እንኳን አታስቢ። ሰራተኛችን ናታን የሚወደውና የሚጠላውን ምግብ ጠንቅቃ ነው የምታውቀው።
በቃ እሺ ፂ፣ በኋላ እደውልልሻለሁ።
ምን ተፈጠረ? እኔ እኮ text ስታደርጊልኝ ለመጫወት ተዘጋጅቼ ነበር የመጣሁት።
ኤፍራታ እዚህ የለችም።
እሷማ ቅድም ነው የወጣችው። ደግሞ እየተጣደፈች ነበር የሄደችው። ቆይ ይሄ ከእሷ ጋር ምን አገናኘው?
እሷ ባለችበት ነው ራሴን ለማጥፋት የምሞክረው። በጸጸት በንብርክክ እንድትሄድ ነው ማደርጋት። እንደዚህ እንደተጫወተችብኝ አትቀራት።
እንደዛ ከሆነማ እስኪመሽ መጠበቅ ሊኖርብሽ ነው ማለት ነው። ደግሞ መስፍኔ አሁን ሊወጣ እየተዘጋጀ ነው።
እንደውም ተይው ይሂድ፣ ማታ እናደርገዋለን። ዛሬ ናታን ጋር ስለሄደች እንዲቆጫት ነው ማደርጋት።
እኔ አላምንም።
ቆይ እንደዛ እየተጣደፈች የሄደችው ናታን ጋር ነበር?
ለእሱ አታስቢ። እንዴት አድርጌ በህሊናዋ መጫወት እንዳለብኝ እኔ ያውቃለሁ።
ምንድን ነው እባክህ የሁሉ ሳቅና ደስታ?
እንደ ዛሬ ደስተኛና ነጻ ሆኜ አይተሽኝ ታውቂያለሽ?
ተው እባክህ። አንተማ ደስተኛ ሁን እንጂ የልጅቷን ህይወት አመሰቃቅለህ ደስተኛ ሁን። ማን ከልካይ አለ?
እህቴ እስቲ ተመልከች። በህይወት ዘመንሽ እንደ ዛሬ ደስተኛ ሆኜ አይተሽኝ ታውቂያለሽ?
እናንተ ደስተኛ የምትሆነው በሰው እንባ ነው እንዴ?
ታውቂያለሽ፣ በእኔ ምክንያት ማንም ሰው እንዲያለቅስ አይደለም እንዲከፋ አልፈልግም። ለዛም ነው ጓደኛሽን ገፍቼ ተናግሬያት የማላውቀው።
ኧረ ጭራሽ ቤዝም ቀረና ጓደኛሽ ማለት ጀመርክ?
ዊጺ ደግሞ ነገር መጠምዘዝ ትወጃለሽ። ለነገሩ ምንም ብትይኝ ዛሬ አልናደድም። ማንም ሰው ከዚህ ስሜት እንዲያስወጣኝ አልፈልግም።
ቀሚሴን ደግሞ ወደዛ ልቀቅ።
እኔ እኮ ያልገባኝ አንቺ ወዲያ ወዲህ መሯሯጥ ነው።
አንቺ እኮ አልገባሽም። የኔ የሆነውን ነገር ሁሉ ትወስድብኛለች። ናታን ራሱ አልፈልገውም ብለው ራሱ ትተው ነበረ። ቆይ ግን ሰው እንዴት ነው የሰውን ነገር እንደዚህ የሚመኘው?
በቃ ተረጋጊ። እሷን ቢፈልጋት እንኳን ለአንድ ቀን አዳር ብቻ ነው የሚሆነው። አንቺን የመሰለሽ ንግስት ትቶ ያችን ኮተት የሆነች ልጅ የሚመርጥ ይመስልሻል?
ቤዝዬ ለምን ምግብ አፍሽ ላይ ጣል አታደርጊም እንዴ? ቁርስ ሳትበይ እኮ ምሳ ሰዓት ደረሰ።
በቃኝ፣ የምግብ ፍላጎት የለኝም።
የመብላት ፍላጎት ባይኖርሽም ብይ እንጂ በኋላ ያምሻል፣ ነግሬያለሁ።
አአ እንዴ አልበላም ካለችሽ አልበላም ነው። በግድ አምጥተሽ ልጠቅጥቂባት ነው።
የት አባሽ ነበርሽ?
ደግሞ ተስማሙልኝ ስለ አሁን ሊጣሉ ነው።
ደህና አደርሽ ቤዝዬ።
አሁን ስለ እኔ ደህና መሆን አለመሆን የጠየቀሽ የለም። የጠየቅኩሽን ብቻ መልሽልኝ። የት አባሽ ነበርሽ?
በቃ ጽዮን ደውላ ነግራታለች። እሺ አሁን ምንድን ነው የማደርገው? ከእህቴና ከናታን ማንን ነው ማስበለጥ ያለብኝ? ፈጣሪ ሆይ እባክህ መንገዱን ምራኝ። አንተን ካስቀደምኩ እንደማልሳሳት አምናለሁና አንተ ምራኝ።
እያናገርኩሽ አይደል እንዴ? ምን አባሽ ይዘጋሻል? በጠዋቱ እነ ናታን ቤት ምን አባሽ ልትሰሪ ነው የሄድሽው?
ናታን ጋር በዚህ ሰዓት? አረ በጠዋቱ ሳይትም አትሄድም።
እስኪ አንቺ ዝም በይ፣ እንደ እርጎ ዝንብ ጥልቅ አትበይ፣ ያውሩበት እንዴ። አይሰማሽም እንዴ? ወሬ ይዘዋል እኮ። ደግሞ እዚህ ምን ትሰሪያለሽ? ቦታሽ ጠፋብሽ እንዴ? አንቺ እኮ የዚህ ቤት ገረድ ነሽ። ባለቤት ሲያወራ ቆመሽ መስማት የለብሽም። ሂጂ ግቢ።
ከዚህ በላይ ትዕግስቴን አትፈታተኙ። እነ ናታን ቤት ምን አባሽ ልትሰሪ ነው የሄድሽው? ማታ ምን ተነጋግረን ነበር?
ይቅርታ ሳላሳውቅሽ ስለሄድኩኝ አንቺን ስላስከፋሽ አናዶኝ ስለነበር ነው።
አላምንሽም።
ኤፉዬ እውነቷን ነው። ግን እነ ናታን ቤት ሄደሽ ነበር?
ገኒዬ ከዚህ በላይ ማውራት አልፈልግም። እርቦኛል። ምግብ አለ?
እኔን ራብ ይበለኝ። ክፍልሽ ይሻልሻል ወይስ ሳሎን? አቀርብልሻለሁ። ነይ።
ክፍሌ ብበላ እመርጣለሁ።
ኧረ ንቀት መሆኑ ነው። እኔ እዚህ ጋር እያናገርኩሽ ስለ ምግብ ታወሪያለሽ እንዴ? የጠየቅኩሽን ነገር ሳትመልሽኝ ከዚች ጋር ንቅንቅ አትያትም።
ምን ልመልስልሽ ቤዝዬ? የሄድኩት አንቺን ስላስለቀሰሽ አናዶኝ ነው።
እዛ ስትሄጂ ግን እንደተናደደ ሰው አይደለም ያወራሽው። ቆይ ጺና አስወጥታችሁ ስለምንድን ነው ያወራችሁት?
ኤፉ፣ እኔ በህይወቴ አንዴ ነው አፍቅሬ የማውቀው። ከእሷ ውጭ ማፍቀርም ማግባትም አልፈልግም።
ያችን ሴት ነው ያውቃታለሁ።
የኔን ያህል ባታውቂያትና ባታፈቅሪያትም ታውቂያታለሽ።
ማን እንደሆነች አትነግረኝም?
እያደረክ ነው?
ልቤን አዳምጭና ማን እንደሆነች እወቂያት።
እየጠበኩሽ እኮ ነው። ስለምንድን ነው ያወራችሁት?
በቃ ነገርኩሽ እኮ ምንም አላወራንም። ከዚህ በኋላ አንቺን መጉዳት እንደማይችል ነገርኩትና መጣሁ።
ቢጎዳኝስ አንቺ ምን አገባሽ? ሂጂና ጠይቂልኝ ብዬሻለሁ።
አላልሽኝም፣ ግን የኔን እህት ማንም ሰው ማስለቀስም ሆነ ማስከፋት አይችልም።
ስለ እኔና ስለ እሱ ምንም አይመለከትሽም። እሱ ማለት የወደፊት ባሌ ነው። በእኔና በእሱ መሀል ጣልቃ አትግቢ።
እውነት ይች ልጅ ታማለች። አልፈልግሽም ብሏት እንኳን እሱን ባል ስለማድረግ የምታስበው።
እፉዬ በይ ነይ ግቢ፣ ምግቡን ላቅርብልሽ። ነይ ልጄ።
አየሽ አይደል እንዴት እንዴት እንደሚያደርጋት። የሆነማ የደበቀችኝ ነገር አለ።
እኔም እንደዛ ይመስለኛል። አንቺ ምን አይነት አስመሳይ ሰው ናት ግን ቤዚዬ። ናታን ከሄደችው ግን የሁለታችሁ መለያየት ጥሩ እንደሆነ ልትነግረው ይሆናል። ማን ያውቃል?
ቆይ የኔና የእሱ መለያየት ምን ያደርግላታል? ናታን የግሏ ልታደርገው ከሆነ ደግሞ እሱ በህልሟ መሆን አለበት። እኔ ቤዛ ደግሞ ለወደድኩት ነገር ምንም ያክል መንገድ እንደሚሄድ አሳያታለሁ። እሱን ደግሞ ዛሬውኑ ነው ማሳያት።
ለምንድን ነው እንደሱ የምታይኝ?
እውነት ግን ይፉዬ ናታን ጋር ሄድሽ ህይወትሽ እንዳናዳት ለመናገር ነው? እሺ አሁን ምን የሚያስከፋ ነገር ተናገርኩ?
በአንቺ አይደለም ገኒ የተናደድኩት በራሴ ነው።
በራስሽ ለምንድን የተበሳጨሽው?
ተሸነፍኩ።
ተሸነፍኩ ማለት አልገባኝም።
ናታንን ልሰድበው ብችል ደግሞ ልመታው ነበር ሄድኩት። ግን እኔ አይደለም ልመታው ይቅርና ኃይለ ቃል እንኳን መናገር አልቻልኩም። ትናንትና ልቧን እንዳይሰብረው ነግሬው ነበር። ግን እሱ ልቧን እንዳይሰበር ማድረግ የሚችለው ከእሷ በመራቅ እንደሆነ ነገረኝ። ከዛም አልፎ እሷን እንደማያፈቅራትና ሌላ የሚያፈቅራት ሴት እንዳለች ነገረኝ።
ምን? እና ማንነቷን ነገረሽ?
አዎ፣ ጆሮ ሁሌም ለባለቤቱ ባዳ እንደሆነ ነገረኝ። እኔም በንግግሩ ደንግጬ የሄድኩበትን ትቼ ተመለስኩ።
እና ናታን የሚያፈቅራት ሴት አንቺ እንደሆንሽ ነገረሽ?
ቃል በቃል እንደሚያፈቅረኝ ባይነግረኝም በተግባር አሳይቶኛል። ግን ገንዬ አንቺ እንደሚያፈቅረኝ ታውቂ ነበር አይደል?
አዎ፣ አንቺ እሱን እንደምታፈቅሩ የማውቀውን ያህል አውቃለሁ።
እሺ፣ ግን አሁን ራስ ወዳድ ሆኛለሁ አይደል? የእህቴን የቀድሞ ፍቅረኛ ወደደኝ ወደድኩት እያልኩኝ ራሴን አታልላለሁ።
ራስ ወዳዷስ እሷ ናት። ሁለት የሚዋደዱ ፍቅረኛማቾችን አለያይታ ለራሷ ለማድረግ የምትሞክር ራስ ወዳድ።
እሺ ቤዝዬ ዝግጁ ነሽ? እኔ ልጮህ ነው።
አዎ ዝግጁ ነኝ።
አይዞሽ ደግሞ እንዳስቂሽ ሲገቡ። አረ ድረሱልኝ! ገነት፣ መስፍኔ፣ ልጅቷ ልትሞት ነው። ወይኔ ጉዴ! አረ ድረሱልኝ! መስፍኔ፣ ገነት። ቤዝዬ እባክሽ ተነሺ። እኛን ለማን ትተሽ ነው የምትሄጂው? መስፍኔ ጎዶናናል።
ልጄ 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 የኔ ማለፊያ ልጄ የኔ ማረፊያ፣ ምንድን ነው የሆንሽብኝ? ምን አጎደልኩብሽ የኔ ልጅ? ሉሊት ልጄንም እንደ እናቷ ለጣት ነው።
አንቺ ምን ቆመሽ ታያለሽ? ከኔ ክፍል ሂጂና ለመጀመሪያ እርዳታ የሚያስፈልግ ነገርና ፋሻ ይዘሽ ነይ ቶሎ በይ ኤፍራታ።
እሺ አመጣለሁ።
ምንድን ነው የሆነችው? ምንድን ነው ያደረገችው? አሁን ደህና አልነበረች እንደ? ቆይ ምንድን ነው ያደረገችው? ልጆቹ ቆይ ምን እየሆኑ ነው ያሉት? ከመቅጽበት ምን ነገር ተፈጠረ?
አይ ቆይ እኔ አሽግላታለሁ።
እሺ ቶሎ ደሟን እናደራርቅና ሆስፒታል እንውሰዳት።
አይ መስፍኔ፣ ደሟን ስታይ ራሷን ስታወደቀች እንጂ ደም ስሯን አልነካትም። ስለዚህ ወደ ሆስፒታል መሄድ አያስፈልገንም።
አቶ መስፍን ምንድን ነው ይኸው እየሆነ ያለው? ባለፈው የእፉዬ ራሷን ልታጠፋ ሞከረች። አሁን ደግሞ ቤዚ። ወይ ካልሆነ ይሄን ቤት ጸበል ምናምን እናስረጨው እንዴ? ራሳቸውን ለማጥፋት እኮ እንደዚህ የሚያደርጋቸው ሰይጣን ነው።
እቺ ደግሞ አሽቃባጭ። አሁን እዚህ ቤት ከአንቺ በላይ ሰይጣን አለ እንዴ?
የኔ ልጅ ምን አጎደልኩብሽ? የእናትሽን አደራ ልታስበይኝ ነው? እኔስ ማን አለኝ ካላንቺ? የኔ ልጅ ምን አሳሰበሽ እንደዚህ? አይ ልጅ፣
ይሄ ነገር ሁሉ የሆነው በናታን ምክንያት ነው። ስንት ዓመት ሙሉ ስጠብቀው ቆይታ ሌላ ሴት እንዳፈቀረና እሷ እንደማይፈልጋት ነገራት።
የኔ ልጅ የማንም አሻንጉሊት መጫወቻ አይደለችም። ከዚህ በፊት አስጠንቅቄው ነበር።
ተረጋጋ አቶ መስፍን። ምናልባት እኮ ያላግባባቸው ነገር ሊኖር ይችላል።
ምንም ይሁን የኔ ልጅ ደፍሮ በቃሽኝ ማለት አይችልም። ይሄን ደግሞ ቀደም ብዬ ነግሬዋለሁ።
ወይ አባዬ፣ ቤዚ ነቃች። አሁን እየተንቀሳቀሰች ነው።
እሰይ ተመስገን አምላኬ። ቤዚዬ
ዓይንሽን ግለጪ፣ አባትሽ ከጎንሽ ነኝ።
እኔ መኖር አልፈልግም፣ መሞት ነው የምፈልገው። እባክህን አባዬ እንድሞት ፍቀድልኝ።
እኔ ምን አጎደልኩብሽ? ለዛ ወጠጤ ብለሽ እኔን አባትሽ ጥለሽ ልትሄጂ ነው?
አባዬ እኔ ናታንን አጥቼ ከምኖር ብሞት እመርጣለሁ። እኔ ናታን የሌላ ሰው ሆኖ ማየት አልፈልግም።
የኔ ልጅ ይሄ የማይሆን ጨዋታ ነው። እሱን እገለዋለሁ። ልጄ እሱ መጫወቻ አሻንጉሊት አይደለች።
አረ መስፍን የተረጋጋ እንዴ! ይሄን እኮ ያደረገው ባለማወቅ ሊሆን ይችላል።
የኔ ልጅ አስቀይሞ መረጋጋት የሚባል ነገር የለም። ወይ ልጄ ወይ ነፍሱን ይመርጣል።
ኧረ አቶ መስፍን እባክህ ተረጋጋ። አሁን እኮ መሽቷል። እንዴ በዚህ ሰዓት ሄጄ ሰው ልግደል ትላለህ? ባይሆን ተረጋግተህ ነገ ጠዋት ታነጋግረዋለህ።
ስለምን መረጋጋት የምታወሪው? ልጄ እኮ ራሷን ልታጠፋ ነበር።
መስፍኔ ከአንተ ባላቅም ገነት ትክክል ናት። ልጁን ከቤዛ ማራቅ ካልፈለግን ያው በጸባይ መነጋገሩ ነው የሚሻለው። ነገ በጠዋት ሄደህ ብታናግረው አይሻልም?
አይ እሱማ በጭራሽ አይሆንም ብዬ ብዬ እሱ ልለማመጥ።
አባዬ እኔ ናታንን ማንም እንዲያስቀይምብኝ አልፈልግም። አሁን አትሂድ። ነገም እንድትሄድ የምፈቅድልህ ሳትቆጣው አግባብተህ የምታስታርቀን ከሆነ ብቻ ነው።
ግን እኮ ከማይወድሽ ሰው ጋር መኖር በኋላ የሚጎዳው አንቺን ነው።
ስለ እሱ አንቺን አይመለከትሽም። አባዬ እባክህን ናታንን አትቆጣው። እሱ ምንም የሚያውቀው ነገር የለም። ራሴን እንደምጎዳ ቢያውቅ ኖሮ እንደዚህ አያደርግም ነበር።
እሺ፣ ነገ ጠዋት ግን ሄጄ ሁሉንም ነገር ጠይቀዋለሁ። ማስተካከል ያለብኝን አስተካክላለሁ። አሁን ሁላችሁም ውጡ። ከልጄ ጋር ብቻዬን መሆን እፈልጋለሁ።
ነይ እፉዬ እንውጣ።
እኔስ አባትሽ አይደለሁም? አላሳዝንሽም? ማን አለው ብለሽኝ ጥለሽኝ ልትሄጂ አስበሽ?
በጣም ይቅርታ አባዬ፣ እሱ እኮ አልፈልግሽም ሲለኝ ከዚህ የተሻለ ሀሳብ ስላልመጣልኝ ነው።
ልጄ ቃል እገባልሻለሁ፣ ናታንን ታገቢዋለሽ። ሁለተኛ ግን ራስን ስለማጥፋት እንዳታስቢ።